በህይወቴ በጣም የምወደውን ባህሪና ሰው ላይም ሳየው በጣም ደስ የሚለኝ ባህሪ ልንገራችሁ። በጣም ትላልቅ ነገሮች ወይም አናትን የሚደረምስ ቋጥኝ የሚያክል በቃ ጭፍልቅ የሚያደርግ ነገር ሲመጣ ብሎ አራግፎ ቆሞ፣ ቆሞ ብቻ አይደለም፣ አብቦ፣ አብቦ ብቻ አይደለም፣ shine እያደረገ የሚታይ ሰው፣ ያ ሰው ጸጋው እግዚአብሔር ነው። እግዚአብሔር ይመስገን። እንኳን አደረሳችሁ። 2018 መስከረም 1 ቀን እኔ ባለሁበት በዱባይ 8 ሰዓት ከ19 ደቂቃ፣ ኢትዮጵያ 1 ሰዓት ከ19 ደቂቃ ላይ እንገኛለን። እንኳን አደረሳችሁ። ዛሬ በጣም ደስ ብሎኝ እንደዚህ አበሻ ቀሚስ ከረጅም ጊዜ በኋላ፣ ከረጅም ዓመት በኋላ፣ እግዚአብሔር ምስክሬ ነው። ከረጅም ዓመት በኋላ ነው የለበስኩት። በዓል ሲመጣ ለዓመታት እንዴት እንደኖርኩ ልንገራችሁ። ሰው ፏፈሽ ይላል፣ ድግስ ይደግሳል ምናምን፣ በቃ ጠዋት ተነስቶ ሚስት ባሏን ምናምን ምናምን አይደል? እኔ በተቃራኒ ነው የኖርኩት። በተቃራኒ ነው የኖርኩት። በዓል ሲመጣ አልጋዬ ውስጥ ጥቅልል ብዬ ተኝቼ እህቶቼ ሲመጡ፣ ማለት እህቶቼ ሲመጡ ነበር ከአልጋ የምወርደው። ግን አላውቀውም፣ ይሄ ባህሪ ከየት እንደመጣ አላውቀውም። ኪዳነ ምሕረትን ነው የምላችሁ። በፊት ጣራ እስከሚሰነጠቅ ምስቅ ልጅ ነበርኩኝ እና እናቴ እንደውም ኧረ ሳቅሽን ቀንሺው የምትለኝ አይነት ልጅ ነበርኩ። Early 20 ላይ ያለው ማለት ነው። ከዛ ወደ ትዳር ገባሁኝ። ከዛ እግዚአብሔር አልፈቀደም። ከሆነ ጊዜ በኋላ ተለያየው። ከዛ divorce አደረግኩ። እንደ ብዙሃኑ ኢትዮጵያዊ ተመልሼ እናቴ ቤት ገባው ማለት ነው። እና ከዛም በኋላ ግን የኖርኳቸው 7 ዓመታት የኔ ህይወት አልነበሩም። በዓል ሲመጣ በጣም ነበር የሚደብረኝ፣ በጣም ነበር የሚከፋኝ። ከዛ ደግሞ እሱ ብቻ አይደለም፣ ሰው ይመጣል። ያ ሰው መጥቶ እስከሚሄድና ብቻዬን እስከምሆን፣ ብቸኛ የመኖሪያ ምክንያት ምን እንደነበረ ታውቃላችሁ? ልጄ ነበር። አንዳንዴ ልጆቻችን ወደኛ የሚሰጡን እንድናሳድጋቸው ብቻ አይደለም፣ የእኛን የተቋረጠ ህይወት ለመቀጠል ድልድይ የሚሆኑ ናቸው፣ የተስፋ ድልድይ የሚሆኑ ናቸው። እና ልጄ ብሩህ፣ ልጄ ብቻ አይደለም፣ በጣም ጨለማ በነበረብኝ ሰዓት ለመኖሪያ ብቸኛ ምክንያቴ ልጄ ነበረ። እና በዓልን ለሱ ስል የምስቅበት አጋጣሚ ነበረ። በቃ እሱን ደስ እንዲለው እያልኩ ማለት ነው። እግዚአብሔርን ነው የምላችሁ። ከዛ የዛሬ 2 ዓመት ልክ በዛሬዋ ቀን ወደ 11 ሰዓት አካባቢ እንደለመድኩት ተኝቼ ውዬ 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 መጨረሻ ላይ ወጣሁ። የምውልበት በጣም አስቀያሚ ቦታ ነበር። ማን ነው ከዛም በኋላ ማመሽበት ማለት ነው። እና ትዝ ይለኛል 6 ኪሎ አካባቢ አንድ በጣም ወዳጄ የሆነ ሰው ያዘኝ፣ ቢኒያም ይባላል። 6 ኪሎ አካባቢ ያዘኝና አንዴ ላውራሽ አለኝ፣ አንዴ ላውራሽ አለኝ። እሺ አልኩት። ለካ ከእግዚአብሔር የተላከ መልእክተኛ ነበር። ያቺ ቅጽበት ህይወቴን ቀየረችው፣ ቀየረችው ህይወቴን። እግዚአብሔርን ነው የምላችሁ። ከዛ ተቀመጥን። ተቀምጠንም እኔ አልኮል ነበር ያዝኩት፣ አልዋሻችሁ። ያ ባህሪ የእኔ ባህሪ አይደለም፣ ከየት እንዳመጣሁትም አላውቅም ነበር። ከዛ ምን ሆነሻል አለኝ። ምን ሆነሻል? አንቺ ይችን ሴት አልነበርሽም፣ እኔ አውቅሻለሁ። በጣም cool ነሽ፣ በጣም ደስ የሚል ነገር ነበረሽ። ከጊዜ በኋላ ግን እያየሁሽ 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 ወረድሽብኝ። ምንድን ነው በህይወትሽ የሆነው አለኝ። ትዝ ይለኛል 6 ኪሎ ጋር የሆነ ሀረግ ምናምን ያለው oldies ቤት አለ እዛ ጋር ማለት ነው፣ ቶታሉ አጠገብ፣ ስሙን ረሳሁት። እና አለቀስኩ። እንደዛ ሲለኝ አለቀስኩ።
ተቀይሬያለሁ፣ አውቀዋለሁ። ግን እኔ ፈልጌ የማደርገው ነገር አልነበረም እና በጣም አለቀስኩ። መስከረም 1 ቀን 2015 ማለት ነው። እና ነገርኩት። እኔ አላውቀውም፣ ብቻ ግን ብዙ ነገሮችን ስበብ ነው የምሰጣቸው አልኩት። ድብርት ይሰማኛል፣ ጭንቀት ይሰማኛል። የምወዳቸው ነገሮች ሁሉ በዙሪያዬ ለመኖር ምንም ምክንያት የለኝም። በቃ የመኖር purpose አጣው። I don't know why በቃ እና በጣም አዘነ እና አንቺ ይህችን ሴት አይደለሽም፣ ተመልከች የለበስሽውን ልብስ እዚህ ጋር ተቀዶ ነበር የለበስኩት ልብስ። ልብስ አለኝ እኮ ግን ምንም ነገር ነው ማድረግ የማልፈልገው። ራሴን ጠልቼዋለሁ። በቃ እግዚአብሔርን ነው የምላችሁ። ከዚህ በፊት የሰራሁት ቪዲዮ ላይ ይሄ ነገር የተፈጠረው ወደ ቤተክርስቲያኑ የመሄድ ነገር የተፈጠረው ከዚህ ልጅ ገጠመኝ በኋላ ነው። እንዲህ አድርጎ ነው አይኔን የገፈፈልኝ ማለት ነው። ከእግዚአብሔር የተላከልኝ ሰው ነው። ግን ለዘመናት ግን አልክሻለሁ። ከዛ በጣም አለቀስኩ። 3 ድራፍት ጠጣሁ። በጣም ነው የማፍረው አሁን ሳስበው። ግን thanks Lord በቃ ማለት በቃ አላቅም ለምን እንደዛ እንደነበር አላቅም። ከዛ በጣም ለረጅም ሰዓት ቁጭ ብሎ አንቺ አይደለሽም ሂጂ በቃ ቤተክርስቲያን ሂጂ፣ ጸበል ሂጂ ምናምን አለኝ። የዛን ቀን ለምን ብዬ ከአምላኬ ጋር ጥያቄ ጀመርኩ። ለምን እያልኩ ከዛ እግዚአብሔር ፈቀደ እያልኩ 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 በጣም ብዙ ትግሎች ነበሩ። መጨረሻ ላይ ግን ያው በፊትም እንዳልኳችሁ ከዚህ በፊት በሱ አማካኝነት ቢኒያም እግዚአብሔር ይባርክህ። በእውነት አንተ ከአምላክ የተላከልኝ ትልቅ በቃ ንቃትን እንድነቃ ያደረከኝ አንተ ነህ። ከዛ ቤተክርስቲያን ሄድኩ። ገነተ ኢየሱስ አባ የሚባሉ አሉ። እሳቸው ጋር ሄድኩኝ። የመጀመሪያ ቀን ገና ስሄድ እዚህ ጋር እና እዚህ ጋር ግጥም አድርገው ያዙኝ ማለት ነው። ሲይዙኝ ወደቅኩ። ከዛ ትግሉ ቀጠለ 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 ቀጠለ። ድንግል ማርያምዬ ወይብላ ማርያምዬ እናቴ ወለላይ ከዚህ በፊት እንደመሰከርኩላችሁ እንዳልደጋግም ወይብላ ማርያም እሷ አጋለጠችልኝ። ሰማዕቷ ደጅ ተፈታ። አሁን መጠጥ አይደለም፣ የሚጨስ ነገር አይደለም፣ ምናምን አይደለም፣ ምንም ነገር ምንም ነገር ነው የምላችሁ። አመት ከስድስት almost 2015 ከአጋማሽ በኋላ almost አንድ አመት ከ8 ወር፣ አንድ አመት ከ9 ወር ከዚህም በኋላ ከምንም አይነት ነገር ጋር ንክኪ ላይኖረኝ ተፈውሼ ድኜ ወደ ዋናዋ ማንነቴ ተመልሼ ይኸው 2018 ለዚች ቀን ደረስኩኝ። የማይነጋ ምንም ነገር የለም። እንደመሸ የሚቀር ምንም ነገር የለም። ፈራጆች ይቅር ይበላችሁ። በሰው ላይ አትፍረዱ። ማንም ሰው ፈልጎ ዱርዬ አይሆንም፣ ጠጪ አይሆንም፣ ቃሚ አይሆንም፣ አጫሽ አይሆንም። ማንም ሰው ከቻላችሁ እንደ ጓደኛዬ፣ እንደ ወዳጄ፣ እንደ ቢኒያም መጠየቅ፣ ማገዝ፣ ማንቃት፣ አቅጣጫ ማሳየት ካልቻላችሁ አዝናችሁ እነዛን ሰዎች እነዛን ወጣቶች በጸሎት ማሰብ። ለእኔ ግን ታላቅ ሆኖልኛል። አሁን በደሙ ተሸፍኜ የምኖር ንጹህ ኢትዮጵያዊት ኦርቶዶክሳዊት ሴት ነኝ።